ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘንላችሁ ቀርበናል። ዋና ዋናዎቹን በማስቀደም እንጀምራለን። የአካባቢ ጥበቃ ስራዎች የሁሉም ዜጎች ኃላፊነት እንደሆነ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንየው ተናገሩ። ሁሉም ባለሙያዎችና አመራሮች የዶክተር በየነ አበራን ፈለግ በመከተል በተሰማሩበት ዘርፍ ህዝቡን በመሰጠት ሊያገለግሉ እንደሚገባ ተጠቆመ። በመንግስት ድጎማ የሚመጣው ነዳጅ በተገቢው መንገድና በፍትሐዊነት ተደራሽ ለማድረግ በቅንጅት መስራት እንደሚገባ ተገለጸ። ከውጭ የአሜሪካው የጦር መርከብ በቀይ ባህር ላይ በስህተት የራሱን ተዋጊ ጄት መትቶ መጣሉን የአሜሪካ ጦር አስታወቀ። ይህንና ሌሎች ዜናዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። አሁን ለዝርዝር ወደ መረጥናቸው ዜናዎች እናልፋለን። ከዜናዎቹ ጋር ዮሴፍ ጌታቸው ነኝ። የአካባቢ ጥበቃ ስራዎች የሁሉም ዜጎች ኃላፊነት እንደሆነ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንየው ተናገሩ። ባልደረባችን ቤተልሔም ደመቀ ተጨማሪ አላት።
የሀዲያ ዞን ደን አካባቢ ጥበቃና ልማት ጽሕፈት ቤት የ2016 ዓ.ም እቅድ አፈጻጸም ማጠቃለያ ግምገማ፣ የ2017 ዓ.ም በጀት ዓመት የእስካሁን እቅድ አፈጻጸም ሪፖርትና የግብ ስምምነት ላይ ከባለድርሻ አካላት ጋር ባካሄደው የምክክር መድረክ ላይ የተገኙት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ አካባቢን የመጠበቅና የመንከባከብ ጉዳይ ሁሉንም ዜጋ የሚመለከት የጋራ ስራ እንደሆነ ገልጸዋል።
እንደ ሀዲያ ዞን 68 ሚሊዮን ችግኝ ለማምረት የየራሳችሁ ድርሻ መውሰድ አለባችሁ። ከተሞችም ገጠር ወረዳዎች መውሰድ አለባችሁ። ገጠርም ከተማም ችግኝ ጣቢያ መኖሩን ማረጋገጥ ያስፈልጋል። ሀዲያ ዞን ይሄ ነገር ተንገራግጮ ጊዜ አልፎ ችግኝ አላዘጋጀውም የሚል ሰው ኃላፊነቱን ራሱ ይወስዳል ማለት ነው።
አቶ ማቴዎስ አክለውም ከደረቅ ቆሻሻና ፍሳሽ አወጋገድ እንዲሁም ከከተማው ውበት ጋር ተያይዞ ሁሉም አካባቢዎች የራሳቸውን ኃላፊነት ለመወጣት በሚገባ እንዲሰሩም አሳስበዋል።
ከተሞች ሀብት መድቡ፣ የከተማ ውበት ጽዳት ለማስጠበቅ ሀብት መድቡ።
የሀዲያ ዞን ደን አካባቢ ጥበቃና ልማት ጽሕፈት ቤት ኃላፊ አቶ ተመስገን ኑክሮ በበኩላቸው ዘርፉ በዓለማችን እየበዛ የመጣውን የጋዝ ልህቀት ለመቀነስ፣ የከተሞችን ንጽህና ለመጠበቅ፣ ውበታቸውንም ለማሳደግና የአየር ብክለትን ለመቀነስ የተሰጠውን ኃላፊነት ለመወጣት በትጋት እየሰራ እንደሆነም ተናግረዋል።
አየር ንብረት ለውጥ ምክንያት የሚደርሰውን የድርቅ አደጋ በአስተማማኝ ደረጃ ለመቋቋም የደን ሀብቱን ተንከባክቦ የተፈጥሮ ስርዓተ ምህዳር ሚዛን ሳይዛባ ለትውልድ ለማቆየት፣ የተራቆቱ አካባቢዎችን እንዲያገግሙ፣ እየተመናመኑና እየጠፉ ያሉ የብዝሃ ሕይወት ሀብቶች እንዲለሙና እንዲጠበቁ፣ ከፍተኛ ኢኮኖሚያዊ ጠቀሜታ ያላቸውን የደን ዛፎች እንዲተከል በማድረግ የዞኑን የደን ሽፋን ለማሳደግ፣ የሕዝቡን ተጠቃሚነት ለማረጋገጥ፣ የስነ ምህዳር ቀጠናዎችን ሚዛን እንዲጠበቅ በማድረግ በሀገር ኢኮኖሚ እድገት ላይ የራሱን ድርሻ እንዲያበረክት ጥረት ተደርጓል።
በዞኑ ባሉት 216 የችግኝ ጣቢያዎች በዚህ በጀት ዓመት እስከ 69 ሚሊዮን ችግኞች እያፈሉ እንደሆነም አቶ ተመስገን ጠቅሰው ችግኞቹም ለአካባቢ ጥበቃ፣ ለኢንዱስትሪ፣ ለግንባታና ለማገዶ እንዲያገለግሉ የተጠኑ ሲሆን አገር በቀል ዛፎችን ልዩ ትኩረት በማድረግ እየተሰራ እንደሆነም ገልጸዋል።
68.6 ሚሊዮን ችግኝ ለመትከል ነው አዘጋጅተን ለመትከል ነው ያቀድነው፣ በሁሉም ወረዳዎች ማለት ነው። ያለ ፖሊጎን የሚተከል ችግኝ ከተተከለበት ጊዜ ጀምሮ ነው እየቀጨጨ የሚሄደው። ያኛው ግን አፈሩንም ያላምደዋል፣ ያ ፖሊጎን ውስጥ ያለው አፈር ማለት ነው። ስለዚህ እሱ ላይ ትኩረት ማድረግ እንዳለብን ያሳያል።
በምክክር ጉባኤ ላይ ሀሳብ የሰጡት ባለድርሻ አካላት አካባቢ ጥበቃ የሁሉም ሰው ኃላፊነት እንደሆነ ተናግረው በዞንና ወረዳዎች በዘርፉም ልዩ ትኩረት እንዲሰጥና በቀጣይም የተሻለ በጀት ተይዞ ጥሩ እንቅስቃሴ እንዲደረግ ጠቁመዋል።
ሆሳዕና ጋር ተያይዞ አንድም ችግኝ ጣቢያ የለም። ሆሳዕና መሬት ጠፍቶ ነው እውነት? So እዛ አካባቢ ላይ በደንብ መታየት ያለበት ነገር ስላለ ባለሙያ ጠፍቶ ነው ሆሳዕና ላይ? ዋናው የተጋለጠበትም አካባቢ ሆሳዕና ስለሆነ እዛ አካባቢ ድጋፍ ቢደረግ የሚል ነገር አለ።
የተፈጥሮ ጥበቃ የለም ከተማ ላይ፣ ሌሎች አሉ። ከተማ ላይ ደግሞ አካባቢ ጥበቃ የሚባለው ዘርፍ በከንቲባ ስር ነው የሚቀመጠው። የዚህ ደግሞ ዋና activity ምንድን ነው? ግንዛቤ መፍጠር ነው። በተለይ በደረቅ ቆሻሻ አወጋገድ፣ ለፍሳሽ ቆሻሻ አወጋገድ እንጂ Act የምናደርግበት መንገድ ላይ በየጊዜ እዚህ መድረክ ላይ ተነጋግረን ከመውጣት ያለፈ መሬት ከማስያዝ ጋር ተያይዞ ከተሞች ላይ አሁንም ተገቢ የሆነ እርምጃ መውሰድና ወደ ስራ ማስገባት ጉዳይ ላይ አካባቢ ጥበቃም የራሱ ድርሻ ቢወጣ ጥሩ ይመስለኛል።
በዕለቱም ቀጣይ ለሚሰሩ ስራዎች ዞንና ወረዳዎች የግብ ስምምነት በመፈራረም በተቋሙ በዚህ ዘርፍ የተሻለ ውጤት ላስመዘገቡ ወረዳዎች የማበረታቻና ዋንጫም ሽልማት ተበርክቶላቸዋል ሲል ባልደረባችን ማንደፍሮ ሎምቢሶ ዘግቧል።
ሁሉም ባለሙያዎችና አመራሮች የዶክተር በየነ አበራን ፈለግ በመከተል በተሰማሩበት ዘርፍ ህዝቡን በመሰጠት ሊያገለግሉ እንደሚገባ ተጠቆመ። የራሱን የሰርግ መልስ ፕሮግራም አቋርጦ የአንዲት ወላድ እናትን ሕይወት ላተረፈው ዶክተር በየነ አበራ የሀዲያ ዞንና የዋቸሞ ዩኒቨርሲቲ ንግስት እሌኒ መሐመድ ሚሞሪያል ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከፍተኛ አመራሮች በተገኙበት የምስጋና ፕሮግራም በአዲላ ሆቴል ተካሂዷል። መላኩ ኤሮሴ ዝርዝሩን እንደሚከተለው ይዟል።
በምስጋና ፕሮግራም ላይ የተገኙት በዋቸሞ ዩኒቨርሲቲ የንግስት እሌኒ ሙሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ዳይሬክተርና የዋቸሞ ዩኒቨርሲቲ ምክትል ፕሬዝደንት ዶክተር ይድነቃቸው ደዳቾ ዶክተር በየነ በተፈለገበት ወቅት ሁሉ ደርሶ ሰውን የሚረዳ ሐኪም መሆኑን ጠቁመዋል። በሕክምናው ዘርፍ አብዛኛውን ጊዜ ጎልተው የሚወጡት ስህተቶች ናቸው ያሉት ዶክተር ይድነቃቸው መልካም ነገር የሚያደርጉ ሐኪሞችን ማመስገን እጅግ አስፈላጊ መሆኑንም ገልጸዋል።
ለሰው የሚደርስ፣ በተጠራበት ጊዜ ሁሉ ከምንም አይነት ነገር ውስጥ ተነስቶ ሊደርስ የሚችል ሰው ነው። ይሄን የምለው ዛሬ የፕሮግራሙ ባለቤት ስለሆነ ሳይሆን ብዙ ሰዎች ሊመሰክሩለት የሚችሉ፣ እኔም በግሌ ደውዬለት አጥቼው አላቅም። ከምንም አይነት ነገር ውስጥ መጥቶ ሰው መርዳት የሚችል እንቁ ሐኪማችን ነው ማለት ነው። በዚህ አጋጣሚ በየቀኑ የሚሰራው የእናትን ሕይወት ማዳን፣ የህፃናትን የልጆችን ሕይወት ማዳን የየዕለት ተግባሩ ነው። አንዳንዴ በሕክምና ላይ ብዙ ጊዜ ጎልቶ የሚታየው ስህተት ሲኖር፣ ያጠፋነው ነገር ሲኖር ነው። ነገር ግን እንደዚህ አይነት መልካም ነገር ሲደረግ ደግሞ ማመስገንና የሚገባውን ክብር መስጠት በጣም አስፈላጊ ነው።
ዶክተር በየነ ለፈጸመው ተግባር እውቅና በማግኘቱ እንደ ተቋም ኩራት ተሰምቶናልም ብለዋል። የሀዲያ ዞን ጤና መምሪያ ኃላፊ ዶክተር ደሳለኝ ሽጉጤ በበኩላቸው ዶክተር በየነ እውቀት የሕዝብ መሆኑን በተግባር ያሳየ ሐኪም መሆኑን ተናግረዋል። ዶክተር በየነ ለበርካታ ጤና ባለሙያዎች አርአያ የሚሆን ሐኪም መሆኑን በመግለጽ የዞኑን ስም በመልካም ያስጠራ ሐኪም መሆኑንም አንስተዋል።
ዶክተር ማለት በቃ እውቀት ነው። እውቀት ማለት ደግሞ የህዝብ ነው። ይህን ደግሞ በተግባር ያሳየን ጀግና ዶክተራችን ነውና ለሆስፒታላችን ውስጥ ላሉ ለብዙ ዶክተሮች ሞዴል ከመሆኑም የተነሳ ብዙዎችን ዶክተሮች በዚህ ልክ ከማፍራትም አንጻር ሰፊ አስተዋጽኦ ስላለው፣ ከዛም ባለፈ ለዞናችንም ትልቅ ስም ያተረፈ፣ በፌዴራል ደረጃ በ international ደረጃ ከትምህርቱም ስነ ምግባር አንጻር፣ ከ ethics ኡ አንጻር፣ ትምህርቱ international ትምህርት ከመሆኑም አንጻር ትልቅ አስተዋጽኦ ያተረፈ ስለሆነ እንደ ዞንም እኛም ኮርተንበታል። ከልብ በጣም እናመሰግናለን።
የሀዲያ ዞን ዋና አስተዳዳሪ ተወካይና የዞኑ አስተዳደር ልዩ አማካሪ ታምራት ኑሎ በበኩላቸው ዶክተሩ በሰራው በጎ ስራ ከመደነቅ ባሻገር ሁሉም ባለሙያ በተሰማራበት ዘርፍ ኃላፊነቴን እየተወጣሁ ነው ወይ ብሎ ራሱን መጠየቅ አለበት ብለዋል። ህዝብን ማገልገል የራስን ምቾት ትቶ ለህዝብ ጥቅም ከመኖር ይጀምራል ያሉት አማካሪው ዶክተር በየነ ህዝብን እንዴት ማገልገል እንደሚያስፈልግ ለመንግስት ሰራተኞች አርአያ የሚሆን ተግባር መፈጸሙንም አንስተዋል።
ማገልገል ከመሰጠት ይጀምራል። ራስን ከመካድ ይጀምራል። ለራስ ካለመኖር ይጀምራል ማለት ነው። ይሄንን ለእኛ ለመንግስት ሰራተኞች አስተምሯል ዶክተር በየነ። ይሄንን ቀጣይ ላይ ላሉ generation፣ ለቀጣይ ትውልድ አስተላልፏል ዶክተር በየነ። ስለዚህ ትርጉሙ በጣም ከፍተኛ ነው ማለት ነው። ከዚህ በላይ በአገር ደረጃ በአንዳንድ አካባቢዎች ላይ፣ በአንዳንድ መዋቅሮች ላይ፣ በአንዳንድ ተቋማት ላይ እየተስተጓገለ ያለውን የመንግስትን አገልግሎት እንዴት ማዘመን አለብን፣ እንዴት ወደ ቁርጠኝነት ስርዓት መቀየር አለብን የሚለውንም ለመንግስትም ጭምር ሀሳብን ሰጥቷል ማለት ነው። ስለዚህ በብዙ መልኩ ልንገልጸው እንችላለን ማለት ነው። ይሄ የአገልግሎት አሰጣጥ መሰጠት ቀጣይነት ሊኖረው ይገባል። ይሄ ተምሳሌነት ለሌሎች አርአያ መሆኑ መቀጠል አለበት።
ከዚህ አንጻር በጤና ሴክተር ላይ ያለው የአገልግሎት አሰጣጥ እየተሻሻለ መሄድ አለበት።
የምስጋና መርሃ ግብሩን ያዘጋጁት ባለሀብት አድላ ሄሎሬና ቤተሰቦቻቸው ሊመሰገኑ እንደሚገባም ጠቁመዋል።
ይህን ታላቅ ፕሮግራም በማዘጋጀት፣ ጊዜውን በመስጠት፣ ገንዘቡን በመስጠት፣ ያለውን ሀብት በማካፈል ይህንን ታላቅ event organize ያደረገውን ሄርቃፕ ገራድ አድላ ሄሎሬንና ቤተሰቡን በተለየ ሁኔታ ብታመሰግኑ ደስ ይለኛል።
የአድላ ሆቴል ባለቤት አቶ አድላ ሄሎሬ ዶክተር በየነ አበራ የሰሩት በጎ ስራ እጅግ የሚያኮራ በመሆኑ የምስጋና ፕሮግራሙን ማዘጋጀታቸውን ተናግረዋል።
ቲክቶክ ላይ እንደዚህ የሰርጉን ፕሮግራም ትቶ ኦፕሬሽን አድርጎ እናትና ልጅ ታደገ የሚባል ነገር ሳየው በጣም ደነገጥኩኝ፣ አላመንኩም። እንዴት ሰው በሰርጉ እንደዚህ አይነት ነገር ያደርጋል? ምን ቢሆን ነው አልኩና እየተገረምኩ እያለ ነው ልጁ የሆሳና ልጅ ነው ሲባል፣ ያው እኔም ተወልጄ ያደግኩት ሆሳና ነው። የአገሬ ልጅ ሆኖ እንደዚህ አይነት የሚሰራ ሰው ካለ ቢያንስ እውቅና መስጣት አለብኝ ብዬ ከድርጅቱና ከድርጅት ስራ አስኪያጆች ጋር ተነጋገርኩኝ። ከዛ እውቅና መስጣት አለብንና የምሳ ፕሮግራምን ማድረግ አለብኝ ብዬ የተነሳሳሁት በዛ ነው። ምክንያቱም ያደረገው ነገር በጣም የሚገርም ነው፣ የሚደነቅ ነው። እንደዚህ አይነት በሰርጉ ቀን እንግዲህ ሁለተኛ ያው እድል ነው፣ ከሞት ቀጥሎ እሱ ነው እድል የሚባለው። ስለዚህ ይሄንን ፕሮግራም ትተው እንዴት ቅን ቢሆን ነው እንደዚህ አይነት ፕሮግራም አደረገው። ለዛም በቤቱ ቢሆን ችግር የለውም፣ በአባቱ በእናቱ ቤት ቢሆን ችግር የለውም። በአማቹ ቤት ነው ሰርጉ የተጠራውና ከአማቹ ቤት ሰርጉን ትቶ እንዴት ቅን ቢሆን ነው እንደዚህ ያደረገው። የሀዲያ ሕዝብም የማዕከላዊ ኢትዮጵያ ሕዝብም ለዚህ ልጅ እውቅናም እንደሰጥ እኔም እንደ አንድ ባለ ድርሻ አካላት እውቅና መስጣት አለብኝ ብዬ ነው የተነሳሳሁት እና ይህንን በማድረጌ በጣም በጣም ደስተኛ ነኝ።
ዶክተር በየነ በበኩላቸው የእናቶችን ሕይወት የመታደግ ጉዳይ ሁልጊዜ ቅድሚያ የሚሰጡት ተግባር መሆኑን በመግለጽ ይህንን በጎ ተግባር በቀጣይም አጠናክረው እንደሚቀጥሉ ገልጸዋል።
ቃለ መሃላ ስንገባ ሰውን በብሔር ሳንለይ፣ በሃይማኖት ሳንለይ፣ በትውውቅ ሳንለይ፣ በመግባባት ሳንለይ ቃለ መሃላ የፈጸመ ነው። በዛ እኛ በዛ ነው ስራችን ሰርተን የመጣ ነው። በዛ ላይም ቤተልሔም ያለችው ሀሳብ አለ። ሁሉም ነገር ከሰው ህይወት አይበልጥምና ሄደህ ስራ ነው ማለት ነው። ከሰው ህይወት አይበልጥም። ትዳር ማለት በህይወት ዘመን አንድ ቢሆንም እንኳ በሰው ህይወት አይበልጥም። ለዛ ነው ያለችው። እኔም እሱን ነገር ተቀብዬ ነው ቀጥታ ወደ ቀዶ ጥገና ሂደት የገባው።
ከተለያዩ አካላት እየተሰጣቸው ያለው ምስጋናና እውቅና በቀጣይም ለሚሰሩት ስራ ስንቅ የሚሆን መሆኑንም ገልጸዋል። ባለፈው ሳምንት ዋቸሞ ዩኒቨርሲቲ ለዶክተር በየነ አበራ የምስጋናና የእውቅና ሰርቲፊኬት መስጠቱ ይታወሳል።
የከተሞችን የመሰረተ ልማት ጥያቄዎችን ለመመለስ ህብረተሰብን በማሳተፍ እየተከናወነ ያለው ስራ አመርቂ ውጤት ማሳየቱን የምዕራብ ባደዋቾ ወረዳ ከተማ ልማትና ኮንስትራክሽን ጽሕፈት ቤት ገለጸ። ምንትዋብ እያሱ ተጨማሪ አላት።
በወረዳው በሚገኙ ታዳጊ የማዘጋጃ ከተሞች የመንገድ ከፈታ ስራዎች፣ የመብራት ተደራሽነትን የማሳደግና የንጹህ መጠጥ ውሃ ችግሮችን ለመቅረፍ በትኩረት እየተሰራ እንደሚገኝ ተገልጿል። በወረዳው ባሉ ከተሞች እየተከናወኑ ከሚገኙ የመሰረተ ልማት ስራዎች መካከል የውስጥ ለውስጥ የመንገድ ከፈታ ስራ አንዱ ሲሆን፣ በዋዳ ታዳጊ ማዘጋጃ ከተማ እየተከናወነ በሚገኘው የውስጥ ለውስጥ የመንገድ ከፈታ ስራ በህብረተሰቡ በጎ ተሳትፎ ከ30 ኪሎ ሜትር በላይ ለማከናወን በዚሁ ወቅት እየተሰራ ይገኛል። ወጣት ተመስገን ኤልያስ፣ ወጣት ታረቀኝ ደሚሴና አርሶ አደር ደስታ አንቆሬ የዋዳ ከተማ ነዋሪዎች ሲሆኑ፣ እየተከናወነ ባለው የመንገድ ከፈታ ስራ በመሳተፍ የመንገድ ችግር እንዲቀረፍ የበኩላቸውን እየተወጡ እንደሚገኙ ተናግረዋል። ባለፉት ጊዜያት የውስጥ ለውስጥ መንገድ ባለመኖሩ ምክንያት በማህበራዊ መስተጋብር ላይ ተጽዕኖ መፍጠሩን የተናገሩት ተሳታፊዎቹ፣ ይህ ችግር ሙሉ በሙሉ እንዲቀረፍ ከታዳጊ ማዘጋጃ ቤትና ከሚመለከታቸው ባለድርሻ አካላት ጋር ተቀናጅተው በሳምንት 2 ቀን በሚሰራው የመንገድ ከፈታ ስራ እየተሳተፉ መሆናቸውን ገልጸዋል። የመንገድና የመብራት ተደራሽነትን ይበልጥ ለማሳደግ እየተሰራ ቢሆንም የውሃ አቅርቦት ችግር በከተማው እንደሚስተዋል ተናግረው ይህን ችግር ለመፍታት በትኩረት ሊሰራ እንደሚገባ ጠይቀዋል። የዋዳ ታዳጊ ማዘጋጃ ቤት ስራ አስኪያጅ አቶ ታደለ ኤርሚያስ በበኩላቸው የውስጥ ለውስጥ መንገድ ባለመከፈቱ ምክንያት ህዝቡ ጥያቄ ሲያነሳ መቆየቱን ተናግረው ይህ ጥያቄ ምላሽ እንዲያገኝ ህብረተሰብን በማሳተፍ እየተከናወኑ ያሉት ስራዎች አመርቂ ውጤት እያስገኘ እንደሚገኝ ገልጸዋል። ህብረተሰቡ በራሱ ተነሳሽነት በስራው በመሳተፍና አንዳች ካሳ ሳያስፈልግ መንገድ እንዲሰራ ላደረገው መልካም ተግባር አመስግነዋል። በከተማው ታዳጊ ማዘጋጃ እስካሁን ባለው ስራ 4 ኪሎ ሜትር የውስጥ ለውስጥ የመንገድ ከፈታ ስራ መሰራቱን በመግለጽ በ2017 ዓ.ም በአጠቃላይ 30 ኪሎ ሜትር የከተማ ውስጥ ለውስጥ የመንገድ ከፈታ ለማከናወን እየተሰራ ይገኛል ብለዋል። በከተማው የአደባባይ ስራ በቅርቡ መከናወኑን የገለጹት ስራ አስኪያጁ በዚህ ወቅት የመንገድ ዳር መብራት ዝርጋታ ስራ እየተከናወነ ነው ብለዋል። በወረዳው የከተማ ልማትና ኮንስትራክሽን ጽሕፈት ቤት ኃላፊ አቶ ባህሩ ኃይለማርያም በበኩላቸው በከተሞች የሚነሱ የህብረተሰብ የተለያዩ የመሰረተ ልማት ጥያቄዎችን ለመፍታት በእቅድ እየተሰራ እንደሚገኝ ተናግረዋል። ለአብነትም የዳነማ ከተማ ተጨማሪ የመብራት መስመር ዝርጋታ፣ የዋዳ ከተማን ጨምሮ ሌሎች ታዳጊ ማዘጋጃዎች እየተከናወነ የሚገኝ የውስጥ ለውስጥ መንገድ ክፈታ የልማት ስራዎች ተጠቃሽ እንደሆኑ አብራርተዋል። በማዘጋጃ ቤታዊ አገልግሎት የተለያዩ የገቢ አማራጮችን ለመፍጠር በተለይም መሬት በማቅረብ፣ ውዝፍ የሊዝ ዕዳዎችን በመክፈልና በሌሎችም ተግባራት ትኩረት ተሰጥቶ በመስራት ለህብረተሰቡ ተጨማሪ መሰረተ ልማቶችን ለማከናወን በትኩረት ሊሰራ እንደሚገባ አሳስበዋል። ለነዋሪዎቹ ምቹ የሆነ ከተማን ለመፍጠር ፕላን መሰረት በማድረግ እየተሰራ እንደሚገኝ ተናግረዋል ሲል የምዕራብ ባደዋቾ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘግቧል።
የቡና ምርትና ምርታማነትን ለማሳደግ እየተከናወኑ ባሉ የሪፎርም ስራዎች የቡና የውጭ ንግድ በመጠንና በገቢ በፍጥነት እያደገ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን ገለጸ። ምንትዋብ እያሱ ዝርዝር አላት።
ዘንድሮ ወደ ውጭ የሚላከው የቡና መጠን ከአምናው በ100 ሺህ ቶን ብልጫ እንዲኖረው እየተሰራ መሆኑ ተመላክቷል። የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተርና የግብይት ዘርፍ ኃላፊ አቶ ሻፊ ኡመር ለኢዜአ እንደተናገሩት በተለይ ከ2013 ጀምሮ በዘርፉ እየተከናወኑ ባሉ የሪፎርም ስራዎች የቡና የውጭ ንግድ በመጠንና በገቢ በፍጥነት እያደገ ይገኛል። ከዚህ በፊት ኢትዮጵያ ወደ ውጭ የምትልከው የቡና መጠን በ20 ዓመት ውስጥ እድገት የሚያሳየው በ75 ሺህ ቶን ብቻ እንደነበር አስታውሰው ከቅርብ ጊዜ ወዲህ መጠኑን በ100 ሺህ ለማሳደግ የፈጀበት ጊዜ 4 ዓመት ሆኗል ብለዋል። ባለፈው ዓመት 298 ሺህ ቶን ቡና ወደ ውጭ በመላክ 1.43 ቢሊዮን ዶላር መገኘቱን አስታውሰው ዘንድሮ መጠኑን ወደ 400 ሺህ ቶን በማሳደግ ከ2 ቢሊዮን ዶላር በላይ ለማግኘት ታቅዷል ብለዋል። በግማሽ በጀት ዓመት 200 ሺህ ቶን በላይ ቡና በመላክ 1 ቢሊዮን ዶላር ማግኘት እንችላለን ነው ያሉት።
20 ዓመት ውስጥ 75 ሺህ ቶን ቡና ብቻ ነው የጨመርነው። አሁን ግን ከዛ ጊዜ ጀምሮ በ4 ዓመት ውስጥ 100 ሺህ ቶን ቡና ነው የጨመርነው። አሁን ደግሞ በአመት ከ100 ሺህ ቶን ቡና ብቻ ለመጨመር እየሄድንበት ነው ያለነው። አሁን የደረስንበት 200 ሺህ ቶን ቡና ልክ 6 ወር ላይ ስንደርስ 200 ሺህ ቶን ቡና እንልካለን። ወደ 1 ቢሊዮን የሚጠጋ ዶላር እናገኛለን። ይሄ ማለት በጣም በጣም በመጠንም በገቢም ያደገ ብሎ ማየት ይቻላል።
ጥራት ያለው ቡና በጊዜ ለገበያ ማቅረብ የገዢዎችን ፍላጎት በመጨመር የሚላከውን የቡና መጠንና ገቢን በከፍተኛ ሁኔታ እያሳደገ መሆኑን አቶ ሻፊ ገልጸዋል። ባለፉት 5 ወራት 117 ሺህ ቶን ቡና ወደ ውጭ ለመላክ ታቅዶ ከ178 ሺህ ቶን በላይ ማሳካት እንደተቻለ ገልጸው ከዚህም 797 ሚሊዮን ዶላር ገቢ እንደተገኘ ተናግረዋል።
ያለፈውን የ5 ወር ብናይ እቅዳችን ወደ 117 ሺህ ቶን ቡና ወደ ውጭ ለመላክ ነበር ያቀድነው። እስካሁን ድረስ ወደ 178,679 ቶን ቡና ወደ ውጭ ልከናል። ይህንን በ percent ስናይ ወደ 152% ነው። ከገበያ አኳያ እቅዳችን ወደ 629 ሚሊዮን ነበረ። አሁን ያገኘነው ወደ 797፣ almost ወደ 800 ሚሊዮን ደርሰናል።
ባለፈው ዓመት የ5 ወራት አፈጻጸም ጋር ሲነጻጸር በመጠን የ72% በገቢ ደግሞ የ55% ብልጫ ያለው ነው ብለዋል። በመንግስት ደረጃ ለቡና የተሰጠው ትኩረት፣ በዘርፉ እየተከናወኑ ያሉ የሪፎርም ስራዎች እንዲሁም የአረንጓዴ አሻራ መርሃ ግብር ለተገኘው ለውጥ ከፍተኛ አስተዋጽኦ ማበርከታቸውን ጠቅሰዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጪነት በተጀመረው የአረንጓዴ አሻራ መርሃ ግብር ለቡና ተክል ልማት ውጤታማነት ጉልህ ሚና እየተጫወተ መሆኑን ነው የገለጹት። ይህም ቡናን በስፋት በመትከልና ያረጁ ቡናዎችንም በመጎንደል ቡናን በብዛትና በጥራት አምርቶ ወደ ውጭ ለመላክ ከማስቻል ባለፈ ገቢንም እያሳደገ መሆኑን ገልጸዋል።
መንግስት ያስቀመጣቸው ሪፎርም፣ ለቡና የተሰጠው initiative፣ በተለይ ደግሞ ምርትና ምርታማነቱን ለማሳደግ የአረንጓዴ አሻራው የተጫወተው ሚና በክቡር ጠቅላይ ሚኒስትራችን initiative ተወስዶ በአረንጓዴ አሻራ ቡናን በጣም በስፋት በመተከል ያረጁት ቡናዎች በመጎንደል ጥራቱን የጠበቀ፣ በሌላ በኩል ደግሞ በጣም በብዛት እና በጥራት የተመረተ ቡና ስላገኘን ወደ ገበያ ወደ ውጭ በመላክ ለውጦች እየመጡ ነው ያሉት ማለት ነው። ስለዚህ ከ2014 ጀምሮ ወደ 1 ቢሊዮን ውስጥ ነው ስንጫወት የነበረው። በዚህ በ2017 ደግሞ 2 ቢሊዮን ውስጥ ገብተን ነው የምንጫወተው ማለት ነው። ስለዚህ ከቡና የምናገኛቸውና ቡና የኢኮኖሚያችን ደጋፊ ሆኖ እንዲቀጥል ለማድረግ ሰፊ ስራዎች እየተሰሩ መሆኑ በውጤቱ ሊገለጽ ይችላል ማለት ነው።
በቡና ግብይት ላይ የሚስተዋለውን የተራዘመ ሰንሰለት በማሳጠርም ቡና አቅራቢና ላኪዎች በቀጥታ ተገናኝተው እንዲገበያዩ በማድረግ ቡናን በጥራትና በጊዜ መላክ የሚያስችሉ ስራዎች እየተሰሩ መሆኑን አስረድተዋል። በሐዋሳ ከተማ ሰሞኑን በተካሄደው የ2024 የባለልዩ ጣዕም ቡና ቅምሻ ውድድር አሸናፊ ለሆኑ 40 አርሶ አደሮች እውቅና መበርከቱ ይታወሳል። እንደ ኢዜአ ዘገባ የቀጥታ ትስስር ግብይት ለብልጽግናችን ስኬት በሚል መሪ ሀሳብ በአርሶ አደሮች፣ በቡና አቅራቢዎችና ላኪዎች መካከል ያለውን ትስስር ለማጠናከር ያለመ ብሔራዊ የቡናና ቅመማ ቅመም አውደ ርዕይ መካሄዱ የሚታወስ ነው።
በመንግስት ድጎማ የሚመጣው ነዳጅ በተገቢው መንገድና በፍትሐዊነት ተደራሽ ለማድረግ በቅንጅት መስራት እንደሚገባ ተገለጸ። ለምለም ዮኤል ተጨማሪ አላት።
የማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ ከኢትዮጵያ ነዳጅና ኤነርጂ ባለስልጣን ጋር በመሆን በነዳጅ ስርጭትና አቅርቦት እጥረት ላይ መፍትሄ ለመስጠት ከባለድርሻ አካላት ጋር የውይይት መድረክ በቡታጅራ ከተማ አካሂዷል። የማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ ኃላፊ አቶ ዳንኤል ዳምጠው በመድረኩ ባደረጉት ንግግር እንዳሉት፣ የነዳጅ አቅርቦትና ስርጭት ችግር በክልሉ ልማትና የትራንስፖርት እንቅስቃሴ ላይ እንቅፋት እየፈጠረ መሆኑን ተናግረዋል። መድረኩ በነዳጅ አቅርቦትና ስርጭት የሚስተዋሉ ችግሮችን በመለየት በመግባባት ለመፍታት አቅም የሚፈጥር ነው ብለዋል። በነዳጅ አቅርቦትና ስርጭት የሚስተዋሉ ችግሮችን ለመፍታት የማደያ ባለቤቶች ሚናቸው የጎላ ነው ያሉት አቶ ዳንኤል፣ ቢሮው የኑሮ ውድነትን ለመቆጣጠር የህገወጥ ነጋዴዎችንና የንግድ እንቅስቃሴ ላይ ጥብቅ ቁጥጥር በማድረግ እየሰራ መሆኑን ተናግረዋል። የኢትዮጵያ ነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሳረላ አብደላይ መንግስት በድጎማ ለህዝቡ ነዳጅ ሌሎችንም በማቅረብ ማህበረሰቡ በኑሮ ጫና እንዳይጎዳ እየሰራ መሆኑን ተናግረዋል። የነዳጅ አቅርቦትና ስርጭት ችግር ከመነሻው እስከ መድረሻው ባለው የአሰራር ውስብስብነት የሚፈጠር በመሆኑ በቴክኖሎጂ ወጥነት በሆነ አሰራር ለመፍታት በትኩረት እየተሰራ ነው ብለዋል። በመንግስት ድጎማ የሚመጣው ነዳጅ በተገቢው መንገድና በፍትሐዊነት ተደራሽ ስለመሆኑ ጠንካራ ክትትል እንደሚደረግም ዋና ዳይሬክተሯ ተናግረዋል። የምስራቅ ጉራጌ ዞን ዋና አስተዳዳሪ አቶ ሙስጠፋ ሀሰን በእንኳን ደህና መጣችሁ መልእክት በክልሉ የተጀመሩ የልማት እንቅስቃሴ እንዲሳለጥ የነዳጅ ማደያ ባለቤቶች በፍትሐዊነት፣ በቅንነትና በታማኝነት ህብረተሰቡን ማገልገል ይገባቸዋል ብለዋል። በመድረኩም በክልሉ የሚገኙ የማደያ ባለቤቶች፣ የቢሮ፣ የዞንና የልዩ ወረዳ ንግድና ገበያ ልማት ኃላፊ ተሳትፈዋል ሲል የክልሉ መንግስት ኮሚኒኬሽን ቢሮ ዘግቧል።
የኢትዮጵያ የባህር በር መሻት ከሀገራዊ ጥቅም ባለፈ በሰጥቶ መቀበል መርህ ቀጠናዊ ትስስርን መርህ ያደረገ መሆኑን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ገለጹ። ቤተልሔም ደመቀ ተጨማሪ አላት።
አምባሳደር ምስጋኑ አረጋ ለኢትዮጵያ የባህር በር የህልውና ጉዳይ ነው ብለዋል። የኢትዮጵያ ኢኮኖሚ እየሰፋና እያደገ መምጣቱን የገለጹት አምባሳደሩ ይህን ኢኮኖሚ ለማንቀሳቀስ የሚያስችል የባህር በር እንደሚያስፈልግ ተናግረዋል። ኢትዮጵያ በአሁኑ ወቅት አስተማማኝ የባህር በር የምታገኝበትን ስትራቴጂካዊ አካሄድ እየተከተለች እንደምትገኝ ተናግረዋል። የኢትዮጵያ የባህር በር ተጠቃሚነት የአገሪቱን ፈጣን የኢኮኖሚ እድገት ከማሳለጥ ባሻገር ቀጠናውንና ዓለም አቀፍ ማህበረሰቡን በልማት ለማስተሳሰር ከፍተኛ ፋይዳ ያለው መሆኑን ገልጸዋል።
የባህር በር አጀንዳ ለኢትዮጵያ የህልውና ጉዳይ ነው። በጣም በፍጥነት እያደገ ያለ ኢኮኖሚ፣ በጣም እየሰፋ ያለ ኢኮኖሚ፣ ለጎረቤቶቻችንም እድል የሆነ እድል የፈጠረ የኢኮኖሚ እድገት እና በዘላቂነትም እድል የሚፈጥር ነው። ስለዚህ access to the sea ጉዳይ ለኢትዮጵያ፣ ለጎረቤቶቿም እንደዚሁም ለዓለም አቀፍ ማህበረሰብ opportunity ነው። ለኢኮኖሚ ትስስር contribute የሚያደርግ ኢኮኖሚ ይዘን ነው እየመጣን ያለ ነው። ለዓለም ማህበረሰብ ትልቅ ገበያ ነው። ይሄ ኢኮኖሚ አስተማማኝ የሆነ transact የሚያደርግበት መስመር ይፈልጋል፣ መውጫ ይፈልጋል።
ኢትዮጵያ እያደገ የመጣውን ፍላጎቷን ማስተናገድ የሚያስችል አስተማማኝ የባህር በር እንደሚያስፈልጋትም አመላክተዋል። ኢትዮጵያ የባህር በር ተጠቃሚነቷን ማረጋገጥ የምትፈልገው ፍጹም ሰላማዊ የሆነ አካሄድን በመከተል ብቻ መሆኑን አምባሳደሩ በአጽንኦት ተናግረዋል። በዚህም ኢትዮጵያ የቀይ ባህር ደህንነትና የቀጠናውን ሰላማዊነት አጥብቃ የምትፈልገው ጉዳይ መሆኑን አንስተዋል።
Red Sea ከተረበሸ የኛ ደህንነት አደጋ ላይ ይወድቃል።
እዚህ Red Sea እንዲረበሽ አንፈልግም። እዚህ አካባቢ ሽብርተኝነት እንዲያድግ አንፈልግም። የእኛ ኢኮኖሚ ጉሮሮአችን ስለሚታነቅ፣ ስለዚህ በዚህ አካባቢ የ security ም የኢኮኖሚም እና አስተማማኝ የሆነ ዋስትና ያለው የባህር በር ፍላጎት ስላለን ከዚህ አኳያ የኛ አጀንዳ secured የሆነ፣ የተረጋገጠ፣ የለማ፣ እኛ manage የምናደርገው access እንፈልጋለን። በዚህ ረገድ የኢትዮጵያ የ access to the sea ጉዳይ ሰላማዊና ሰላማዊ ብቻ ነው። ሰጥቶ በመቀበል ላይ የተመሰረተ የኢኮኖሚ ውህደትን ለማቀላጠፍ፣ አካባቢው በጋራ ተሳስሮ እንዲለማ ከማድረግ አኳያ የኢትዮጵያ initiative ትልቅ ሚና ያለው መሆኑን መረዳት ያስፈልጋል።
ለዚህም ኢትዮጵያ በቀጠናው ሽብርተኝነትን ለመዋጋትና ለመከላከል እየወሰደች ያለው ቁርጠኝነት ትልቅ ማሳያ መሆኑን አንስተዋል። የባህር በር ጥያቄ በኢትዮጵያ የውጭ ፖሊሲ ውስጥ በጉልህና በድፍረት የማይነሳ ጉዳይ እንደነበር ያስታወሱት አምባሳደሩ፣ ባለፉት ጥቂት ዓመታት ጉዳዩ በይፋ መነሳት መጀመሩ ትልቅ የዲፕሎማሲ ስኬት ነው ብለዋል።
ይሄ አጀንዳ ያልነበረ ነው። በኢትዮጵያ የ foreign policy ታሪክ ያልነበረ አጀንዳ ነው። አዲስ ፈጥረን ወደዚህ ደረጃ፣ በመሪ ደረጃ ወደዚህ ደረጃ ማድረስ መቻላችን ትልቅ የዲፕሎማሲ ውጤት፣ ድል ተደርጎ የሚወሰድ ነው። ቢያንስ ቢያንስ አሁን የዓለም ማህበረሰብ አዎ ኢትዮጵያ ያስፈልጋታል የሚለው መረዳት ላይ ደርሰዋል። ከዛ አልፈን ደግሞ በስምምነት የታሰረ access to the sea ወይም የአስተማማኝ የባህር መውጫ ያስፈልገናል የሚለው በመሪዎች ደረጃ፣ በ declaration ደረጃ እየተቀመጠ ነው ያለው። ይሄ ትልቅ landmark የዲፕሎማሲ achievement ነው።
እንደ ኢዜአ ዘገባ የኢትዮጵያ ልማትና ብልጽግና ጎረቤት ሀገራትን ጭምር በኢኮኖሚ ተጠቃሚነት የሚያስተሳስር ትልቅ የገበያ እድል መሆኑን ነው የገለጹት።